አስቡ፣ የገዛ ጓደኛዋ 50,000 ድራሟን ተቀብላ የእንጀራ ሽያጭ አብረን እንሰራለን ብላት፣ ያንን ብር ክዳ፣ አልፎም ተርፎ ደግሞ ነይ እኔ ቤት ኑሪ ብላት እሷ ቤት ሂዳ ጓደኛዬ ናት ብላ እየኖረች፣ ሻወር የምትታጠብበት ቤት ላይ ካሜራ ደቅናባት የራቁት ቪዲዮ ይዛ በራቁት ቪዲዮዋ ስለ ብሩ ካወራሽ ብላ እያስፈራራቻት፣ እንደገናም ደግሞ ከባሏ ጋር ሆነን አሲድ እንደፋብሻለን እያሉ እያስፈራሯት፣ ዛሬ ላይ ፖሊስ ጣቢያ እንኳን ሂዳ ስትመለስ
ዱባይ ላይ ያላችሁ እችን ልጅ የምታስለቅሱ ሰዎች አላህ ያስለቅሳችሁ፣ አላህ ያንገላታችሁ። ሐቅን እያወቃችሁ፣ ሐቅን እያወቃችሁ እች ልጅ ሰው የላትም ብላችሁ ሐቅን የምትሸፍኑ ሰዎች ሰው አላህ ያሳጣችሁ።
የት ነህ አላህ? የት ነህ? ላት የት ነህ? ለምንድን ነው የማትፈርደው? ያን ሁላ ብር ወስደው ቪዲዮ ቀርጸው ህይወቴን እንዳመሰቃቀሉት። ኧረ የት ነህ? ኧረ አላህ የት ነህ? የሰቀቀን ኑሮ እኮ ነው የምኖረው እኔ፣ የሰቀቀን ኑሮ። ካሁን ካሁን ለቀቁት ቪዲዮን፣ ካሁን ካሁን አለቀቁት። ኑሮ አይደለም እኮ የምኖረው ኑሮ። ስራ ቦታ በር ላይ ይጠብቁኛል፣ አስፈራርተውኝ ይሄዳሉ። ማንም መቅረጽ አልችል፣ ቀርዤ ለፖሊስ እንዳልሰጥ መቅረጽ አይቻልም፣ በህግ ያስቀጣል። በቃ ይህንንም ያውቁታል እነሱ። ኧረ አላህዬ እንዴት ረሳኸው ግን አለ እንዴት ረሳኝ?
እንግዲህ ኢጃዛ ቤት የምትኖሩ፣ ሽንት ቤት የምትጠቀሙ፣ ሽንት ቤት ከመጠቀማችሁ በፊት ውስጡ ላይ ያለውን ነገር በደንብ አጣርታችሁ መጠቀም አለባችሁ። የዚች ልጅ እጣ ፋንታ እንዳይደርሳችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን፣ ሀገራችን ሰላም ያድርግልን። ለቤቴ አዲስ ሆናችሁ subscribe አድርጉ፣ ቪዲዮ እስከ መጨረሻው ተከታተሉ። በተለይ ኢጃዛ ቤት ያላችሁ እህቶቼ ተጠንቀቁ። ሰው ከፍቷል፣ ምን እንደነካው አላቅም። እና የዚች ልጅ ታሪክ በጣም ነው የሚያሳዝነው። ቪዲዮ አስገባላችኋለሁ። 50,000 ድርሃም እንጀራ አብረን እንነግድ ብላ ተቀብላት ሙጭጭ አርጋ በልታት ያንን ብር ላለመቀበል ቤቷ ውስጥ አብራት አብሮ በአንድ ኢጃዛ ቤት የሚኖሩ፣ ከዛ ሸዋር በምትገባበት ሰዓት ውስጥ ላይ ካሜራ አስቀምጣ ቪዲዮ ይዛባት ያንን ገንዘብ ላለመክፈል በዚህ ቪዲዮ ታስፈራራታለች። እኔ ብሆን ወላሂ ልቀቂው እላት ነበር። እንዴ ትልቀቀው፣ ከሰው የበለጠ ነገር አልያዘች ምንድን ነው እንዴ? ትልቀቀውና ገንዘቧን ትስጣት። ምንድን ነው? እኔ ራሷ አላነሳች፣ ከሰው ጋር እንትን ስትል አልተያዘች እና ወላሂ በጣም ነው።
ማርያምን አረርኩልሽ፣ ተቃጠልኩሽ፣ እርር ነው ያልኩኝ። ምን ላርግሽ? የሆነ አቅም ኖሮኝ ቢሆን ኖሮ እነሱን ዛሬውኑ ከዚህ ሀገር እንደዚህ ጥልጥል አድርጌ without anything ሀገራቸው ብጥላቸው ደስ ባለኝ። በቃ ይህን ያህል ስሜት ነው የተሰማኝ። የደረሰበት ያውቀዋል። ማርያምን አስቡ። የገዛው ጓደኛዋ 50,000 ድራሟን ተቀብላ የእንጀራ ሽያጭ አብረን እንሰራለን ብላት ያንን ብር ክዳ፣ አልፎም ተርፎ ደግሞ ነይ እኔ ቤት ኑሪ ብላት እሷ ቤት ሂዳ ጓደኛዬ ናት ብላ እየኖረች፣ ሻወር የምትታጠብበት ቤት ላይ ካሜራ ደቅናባት የራቁት ቪዲዮ ይዛ በራቁት ቪዲዮዋ ስለ ብሩ ካወራሽ ብላ እያስፈራራቻት፣ እንደገናም ደግሞ ከባሏ ጋር ሆነን አሲድ እንደፋብሻለን እያሉ እያስፈራሯት፣ ዛሬ ላይ ፖሊስ ጣቢያ እንኳን ሂዳ ስትመለስ የታክሲ ብር እስክታጣ ድረስ። እቺ ልጅ ወይ ከልፋቷ አልሆነች፣ ከብሯም አልሆነች፣ ከጓደኝነትም አልሆነች። እኔ በምን አይነት ቃል እንደምገልጻት አላውቅም። ማርያምን እንዴት እንዳሳዘነችኝ ግን። ሁላችንም በተቻለን አቅም ቢያንስ እቃ ከእሷ ጋር በመግዛት አሊያ ደግሞ እሷን mention አደርጋችኋለሁ፣ እየሄዳችሁ ደውላችሁ ምናምን አውሯት። በጣም ነው የምታሳዝነው። በሰው አትበደሉ። እውነት በጣም ነው የሚያንገበግበው። የደረሰበት ያውቀዋል። ግን እናንተ ሕሊና አላችሁ፣ ደግሞ ልጅ አላችሁ።
እውነት በልጃችሁ ይድረስ ማለት በጣም ከባድ ነው። ግን በእናንተ ያ ስቃዩ ደርሶ እዩት፣ እሷ እንዴት እንደተንከራተተች የእሷ እንባ እውነት ለእናንተ አይበጃችሁም መስሎሽ ነው። ከሰው ጋር ካልተኖረ ከማን ጋር ይኖራል? ግን ይህን ያህል ደግሞ ክፋት ምን አይነት አውሬነት በውስጣቸው ቢኖር ነው? እኔ እኮ ምን አለ አቅሙ ቢኖረኝ፣ ማርያምን እንዴት እንዳሳዘነችኝ እያነባው ነው የሰማኋትኝ። ግን በተቻለን አቅም እንረዳሻለን፣ እንገዛለን ከአንቺ ጋር፣ አይዞኝ፣ አብሽር፣ ሁሉም ነገር ለበጎ ነው። እውነት አጽናኗት።
ዛሬ እንዳለ በቃ ቲክቶክ ብቻ እሷ ናት ጥልቅልቅ ያለው እንዳለ። የሆነ ሰዓት ላይ ብገባ እንዳለ የዚች ልጅ ጉዳይ ቲክቶክን ሞልቶ ተገኘው ማለት ነው። እና እህቶቼ በገዛ ብራችሁ ጠላት ትሸምታላችሁ፣ እንሸምታለን። በአሁኑ ሰዓት የኛ የራሳችን ገንዘባችን ነው ጠላት የሆነብን። ለሰው አበድራችሁ መልሳችሁ የምታለቅሱት እናንተ ናችሁ። ያ ሰው ነበር ማልቀስ የነበረበት። ምን ልክፈል፣ የሰው ብር ተበድሬ ነበር፣ ምንም የለኝ፣ ጠፋብኝ፣ ከሰርኩ ብሎ ማልቀስ የነበረበት ያ ሰው ነበር። በዛ ሰው ምትክ ደግሞ ያበደረው ሰው ነው የሚያለቅሰው እና በጣም ያስፈራል። እና እቺ እህታችን ሀቋን አላህ ይመልስላት። ከነዚህ አይነት ጓደኛ አላህ ይጠብቃችሁ። በተለይ በአንድ በህብረት የምትኖሩ እህት ወንድሞቻችን እርስ በርሳችሁ አትባሉ፣ ተጠንቀቁ፣ በጥንቃቄ ኑሩ። ሰው ከፍቷል፣ ለምን እንደሆነ አላቅም። ለሰው ባሪያ ነን እኛ። ለሰው ሀገር በሰው ሀገር እንደ ባሪያ እንለፋለን፣ እንደ ባሪያ እንጠገረራለን። ግን ለእርስ በርሳችን አውሬ፣ እርስ በርሳችን መርዝ። በቃ ጓደኛችን ሲያድግ፣ የኛ ሰው ሲያድግ የራሳ የሚያንገበግበን ያንን ሰው ለመጣል የማናረገው ጥረት የለም። ለምንድን ነው? ቆይ አረ ተው። አንድ ሰው አደገ ማለት በዙሪያው ብዙ ሰዎችን ያሳድጋል። ምቀኝነት ምንም አይጠቅምም። እቺ እህታችን ቀሚሶቹን ስንት ነገሮችን ሽጣ ያጠራቀመቻቸውን ገንዘቧን እንግዲህ ሌላ ስራ በተጨማሪ እንፍጠር ብላት 50,000 ድርሃም አስባችሁታል? አላሁ አክበር። ወላሂ በጣም ነው የሚገርመው። Cash አርጋ በ cash ሰጣት፣ ውሃ ነው ያጠጣቻት። እና አልፋ ተርፋ ደግሞ እንግዲህ አልፎ ተርፎ ደግሞ ቪዲዮ ይዘውባት እያስፈራሯት እንደዚህ እናረግሻለን፣ እንደዚህ እናረግሻለን እያሉ ሱቋ ድረስ ሰው እየላኩ መስራት አልቻልኩም ብላ ዛሬ እያለች ነበረ። እና አላህ እንግዲህ የሰው ሀቅ ከመብላት ይጠብቀን፣ የእሷንም ሀቋን አላህ ያስመልስላት። እነዚህንም ሰዎች አላህ አደብ ይስጣቸው። እንደዚህ የሰው ገንዘብ የምትበሉ፣ በሰው ገንዘብ ተበድራችሁ አምጡ ስትባሉ ያዙኝ ልቀቁኝ የምትሉ ሰዎች አላህ ልቦና ይስጣችሁ፣ ልቦና ይስጠን ለሁላችን። የሚሰራን ሰው ማበረታታት፣ ያ ሰው የበለጠ እንዲያድግ ማድረግ ሲገባን ያንን ሰው ለመጣል የምናደርገው ጥረት ዙሮ በቆፈርነው ጉድጓድ ራሳችንን የምንገባበትና ለሰው ልጅ መመቃኘት ያንን ሰው ለመጣል ምንም አይጠቅማችሁም። ማንም ይሁን ማንም ማለት ነው። ለሰው ልጅ መልካም ነገር ተመኙ። የሚሰራ ሰው ያስደስታችሁ። ሰርቶ የሚለወጥ ሰው በቃ ቅኑበት። እናንተም እንደዛ ሰው ሰርታችሁ እንድትለወጡ ማለት ነው። ግን ያንን ሰው ለመጣል ስትሞክሩ ዙሮ እራሳችሁ ናችሁ የምትወድቁት እና ከእንደዚህ አይነት ምቀኝነት አላህ ይጠብቀን እላችኋለሁ። ውድ ቤተሰቦቼ ለእህታችን ዱዓ አድርጉላት። እንግዲህ በዚች እህታችን ያላዘነ ውስጡ ያልተሰበረ የለም። የምር በጣም ነው የምታሳዝነው። ሰው አትነካ ምን አትል፣ ሁሌ በቃ ስራዋን ነው። ዘረኛ አይደለች ምን አይደለች፣ በቃ በስራዋ ነው ሁሌ ማያት እና አላህ እንባሽን ያብስልሽ እህታችን። አላህ ከጎንሽ ይሁን፣ ሀቅሽን አላህ ይመልስልሽ እላለሁ። ሁላችሁም ዱዓ አድርጉላት፣ ሀቋን አላህ እንዲያስመልስላት። እንግዲህ ሰላም ዋሉ።